ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ጥር 27 ወይም February 4 ዜናዎችን ከማሰማታችን በፊት አርዕስተ ዜናው እነሆ። ከአማራ ክልል ዛሬም በጦርነት ሳቢያ ዜጎች መፈናቀል፣ አሜሪካና ቱርክ በኢትዮጵያ ዙሪያ ወታደራዊ እንቅስቃሴ፣ የተሸፋፈነው ድርድር ግልጽ እንዲሆን መጠየቅ፣ ከብሔራዊ ምክክሩ በፊት የቀረበ ጥሪና አነጋጋሪዎቹ ተጠቋሚዎች፣ በተከራየችበት ቤት ሞታ የተቀበረችው መምህርና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። መንግስት ከአማራና አፋር ክልል አሸባሪውን ህወሓትን አውጥቻለሁ ያለ ቢሆንም ከራያና አካባቢው ብቻ ከ20 ሺህ በላይ ነዋሪዎች መፈናቀላቸው ይፋ ሆኗል። በጠቅላይ ሚኒስትር አብይ አህመድ የሚመራው አስተዳደር ዘመቻ ህብረ ብሔራዊነትን የመጀመሪያ ምዕራፍ አጠናቅቄያለሁ፣ መከላከያ ሰራዊቱ ባለበት ይቁም ካለና ከአማራና አፋር ክልሎች ሙሉ ለሙሉ አሸባሪውን ኃይል አውጥቻለሁ ያለ ቢሆንም በተደጋጋሚ ይሰጡ በነበሩ መረጃዎች ከአፋር አማራ ክልል የተለያዩ አካባቢዎች ይህ የሽብር ቡድን ሙሉ ለሙሉ እንዳልወጣ ሲገለጽ የቆየውን የሚያጠናክር መግለጫ እየወጣ ነው። ከራያና አካባቢው ብቻ ከ20 ሺህ በላይ ነዋሪዎች በአሸባሪ ቡድኑ ጥቃት ሳቢያ ተፈናቅለዋል። ከራያ አላማጣ፣ ከመሆኒ፣ ከኮረም፣ ከዋጃና ከጥሙጋ አካባቢዎች በአጠቃላይ ከ20 ሺህ በላይ ነዋሪዎች የህወሓትን ጥቃት በመሸሽ ወደ ሰሜን ወሎ ዞን ሰሞኑን መግባታቸውን፣ አብዛኞቹ ህጻናትና ሴቶች ሲሆኑ ወጣቶችና ጎልማሶች በህወሓት ታጣቂዎች እየተጋዙ የጉልበት አገልግሎት እየሰጡ መሆኑን ተፈናቃዮች መግለጻቸውን ጋዜጠኛ ጎበዜ ሲሳይ ይፋ አድርጓል። በቆቦ ከተማ በተለያዩ ትምህርት ቤቶች ተጠልለው የሚገኙ እነዚህ ተፈናቃዮች በምግብ እጥረት ምክንያት ለተለያዩ ተላላፊ በሽታዎች መጋለጣቸውን አስቸኳይ የምግብ ድጋፍ እንዲደረግላቸው የጠየቁ ሲሆን ጉዳዩን ይፋ አድርጓል። ይህ በእንዲህ እንዳለ ህወሓት ትጥቅ እስካልፈታና ለአፋርና ለኢትዮጵያ ህዝብ ተመልሶ ስጋት የማይሆንበት ደረጃ እስካልደረሰ ድረስ ከዚህ የሽብር ቡድን ጋር ምንም አይነት ድርድር ማድረግ ሀገራዊ ክህደት ነው በማለት ተቃውሞውን የገለጸው የአፋር ህዝብ ፓርቲ በትላንትናው ዕለት የአሜሪካ ኤምባሲ የፖለቲካ ዘርፍ ኃላፊ በሆኑት ኤሪክ ሆልደር የተመራ የልዑካን ቡድን በሰመራ ተቀብሎ በወቅታዊ ሀገራዊ ጉዳዮች ዙሪያ ውይይት ማድረጉን ይፋ አድርጓል። የአፋር ህዝብ ፓርቲ የአሜሪካ ኤምባሲ የፖለቲካ ዘርፍ ኃላፊ በሰመራ ተቀብሎ በወቅታዊ ሀገራዊና ክልላዊ ጉዳዮች ዙሪያ ውይይት ማድረጋቸውን በማህበራዊ ገጹ ይፋ ያደረገ ሲሆን የፓርቲው ከፍተኛ አመራሮች በተገኙበት በዚህ ውይይት በሀገራችን በተለይ ደግሞ በአፋር ክልል ያሉ ወቅታዊና አንገብጋቢ ጉዳዮች በዝርዝር ውይይት መደረጉን ገልጸዋል። የዓለም አቀፉ ማህበረሰብ በተለይም ምዕራባውያን ወራሪው የህወሓት ቡድን በአርብቶ አደሩ ማህበረሰብ ላይ እያደረሰ ያለውን ከልክ ያለፈ የሰብአዊ መብት ጥሰቶች መገንዘብና ከእውነት ጋር መቆም አስፈላጊ መሆኑን በተጨባጭ መሬት ላይ ያለው በማስረጃ በማቅረብ ማስገንዘባቸውን ፓርቲው አስታውቋል። ይህ በእንዲህ እንዳለ አሸባሪው የህወሓት ኃይል በአፋር ክልል ባለፈው ሳምንት ሲያደርጋቸው ከነበሩ ትንኮሳዎችና ባለፈው ታህሳስ ወር መንግስት ሰራዊቱን ባለበት ቁም ባለበት ወቅትም በአፋር የሽብር ቡድኑ በነበረባቸው አካባቢዎች ጥቃት ሲፈጽም ከነበረው በተጨማሪ ትላንት አዲስ ጥቃት ከፍቶ በተለይም በበርሃሌና ኮነባ የተባሉ አካባቢዎች በከባድ መሳሪያ ጭምር እያጠቃ ሲሆን በንጹሐን ላይ ጉዳት ማድረሱም ከአፋር የሚወጡ መረጃዎች ይገልጻሉ። መከላከያም ሆነ የመንግስት ኮሚኒኬሽን በአፋር የሚወሰደውን ተጨማሪ ጥቃት በተመለከተ በይፋ መግለጫ አልሰጡም። ይህ በእንዲህ እንዳለ ህወሓት በራያ ረጃጅም የኮንክሪት ምሽጎችን እየቆፈረና የራያ ወጣቶችን አስገድዶ ወደ ጦርነት ለመማገድ እየተንቀሳቀሰ መንግስት ጉዳዩን በዝምታ ማየቱ ቅሬታ ማስነሳቱን የአካባቢውን መረጃዎች ጠቅሰን ሰሞኑን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያው ዘላቂ ሰላምና መረጋጋት እንዲመጣ ከተፈለገ ብሔር ተኮር ጭፍጨፋዎች ለአንዴና ለመጨረሻ ጊዜ እልባት ሊያገኙ ይገባል ተባለ። በኢትዮጵያ ውስጥ ለዘመናት የዘለቀው የእርስ በርስ ግጭትና የፖለቲካ መዋዠቅን ያስቀራል ተብሎ በበርካታው ዘንድ ይሁንታ ያገኘው የብሔራዊ ምክክር ከመጀመሩ በፊት በዜጎች ላይ እየደረሰ የሚገኘው ብሔር ተኮር ጭፍጨፋ፣ መፈናቀል በቅድሚያ ሊቆም እንደሚገባ የአማራ ማህበር በአሜሪካ ድርጅት መስራችና ሊቀመንበሩ አቶ ቴዎድሮስ ትርፌም ከአልጀዚራ ጋር ባደረጉት ቆይታ ምክረ ሀሳባቸውን ሰጥተዋል። ወደ ውይይትም ከማምራታችን በፊትም በኢትዮጵያ ዜጎች ላይ በተለይ የአማራ ብሔር ተወላጆችን ኢላማ ያደረገው የዘር ማጽዳት ዘመቻ በቅድሚያ መቆም አለበት ያሉት አቶ ቴዎድሮስ ይህ የጎሳ አፓርታይድ ስርዓት ለአንዴና ለመጨረሻ ጊዜ መወገድ አለበትም፣ ሁሉን አቀፍም ግልጽነት የተላበሰበትም ገለልተኛ የሲቪክ ተቋማት፣ የፖለቲካ ፓርቲ ተወካዮች፣ ሀሳብ አፍላቂዎች እኩል የሚካተቱበትና የሚሳተፉበትም የውይይት መድረክም መመቻቸት አለበትም ሲሉ ሀሳባቸውን ሰንዝረዋል። አሁን ከተጋፈጥነው ችግር ብቻ የሚያወጣን ሳይሆን ላለፉት 3 አስርት ዓመታትም በኢትዮጵያ ውስጥ ለተሰሩ የቡድን የግል ወንጀሎችን የሚቃኝ የሽግግር የፍትህ ሂደትም ሊመሰረት ይገባል ያሉት አቶ ቴድሮስ፣ ለዚህም ስኬት የገዢው የብልጽግና ፓርቲ ሁለገብ ቁርጠኝነትም ዋነኛ ሊሆን ይገባል ሲሉ ወጣቱም የሰብአዊ መብት ተሟጋቹና የአማራ ማህበር በአሜሪካ ሊቀመንበር አቶ ቴድሮስ ሀሳባቸውን ሰንዝረዋል።
This war, the targeted massacres and ethnic cleansing of Amharas has its roots in this ethnic apartheid system. An all-inclusive national dialogue that is transparent, inclusive of independent civic organizations, fair representation of political parties and ideologies, transitional justice, not just since the outset of this war, but over the last 30 years, has the potential to bring about lasting peace to Ethiopia.
በብሔራዊ ውይይቱ ላይ እነማን ይካተቱ እነማን አይካተቱ የሚለው ሀሳብ ኢትዮጵያውያን፣ ትውልደ ኢትዮጵያን፣ የኢትዮጵያ ወዳጆችን በሁለት በሶስት ጎራም የከፈለ አጀንዳ ሆኖም የዘለቀ ሲሆን በቅርቡ ይመረጣሉ ለተባሉት ኮሚሽነሮችም ብቃታቸውና ስኬታቸው ዋነኛ የቤት ስራም ይሆናል ተብሎም ይጠበቃል።
በብልጽግና ፓርቲ ቁጥጥር ስር የሚገኘው የህዝብ ተወካዮች ምክር ቤት ከህዝብ ጥቆማ ደረሰኝ በሚል ይፋ ያደረጋቸው እጩ የኮሚሽነሮች ስም ዝርዝር አጠያያቂ ሆኗል። የአማራ ህዝብ ላይ ህገ መንግስቱ ሲረቀቅ ጥላቻቸውን በግልጽ የገለጹ ጭምር በኮሚሽነሮቹ ዝርዝር ውስጥ ተካተዋል። ብልጽግና ፓርቲ በበላይነት በሚመራው የህዝብ ተወካዮች ምክር ቤት የሀገራዊ ምክክር ኮሚሽነሮች እጩዎችን ከህዝብ የደረሰውን ጥቆማ ምክንያት በማድረግ የተመረጡትን 42 እጩ የኮሚሽነሮች ስም ዝርዝር ዛሬ ይፋ ያደረገ ሲሆን፣ የአማራ ህዝብን ባገለለ ሁኔታ የ1983 ሽግግር መንግስት ሲቋቋምና ህገ መንግስት ሲረቀቅ ቁልፍ ሚና የነበራቸውና በህገ መንግስቱ የአማራ ህዝብ ላይ የነበራቸውን ጥላቻ በግልጽ ጭምር የገለጹ ግለሰቦች በኮሚሽነሮቹ ዝርዝር ውስጥ መካተታቸው ብቻ ሳይሆን ለኮሚሽነሮች እጩ የቀረቡት ዝርዝር በህዝብ ጥቆማ ተሰጠ የሚለው የገዢው ብልጽግና ፓርቲ ቀልድ መሆኑ እየተገለጸ ይገኛል። በህዝብ ከተጠቆሙት 632 ግለሰቦች መካከል 42ቱን መለየቱን ባለፈው ሳምንት ያስታወቀው ምክር ቤት ዛሬ ይፋ ያደረገው ዝርዝር ውስጥ በሽግግር መንግስቱ በደቡብ ክልል በኃላፊነት የሰሩትና በተለይም አማራን ባገለለ ሁኔታ ህወሓት፣ ኦነግ ቁልፍ ሚና በነበራቸው የህገ መንግስት መርቀቅ ሂደት ውስጥ ከአርቃቂ ኮሚሽኖች አንዱ የሆኑት የቀድሞ የደቡብ ክልል ፕሬዚዳንት አባተ ኪሾም በዚህ ዝርዝር ውስጥ የተካተቱ ሲሆን፣ በሽግግር መንግስቱ ምክር ቤት ዋና ጸሐፊ የነበሩትና ኋላም አምባሳደር የነበሩት ተስፋዬ አቢሶም በዝርዝር ውስጥ ከተካተቱት ይገኛሉ። ዛሬ መንግስት ይፋ ካደረገው የ42 ግለሰቦች ዝርዝር ውስጥ ከአምባሳደር ተስፋዬ አቢሶ የሽግግር መንግስቱ ምክር ቤት ዋና ጸሐፊና ከቀድሞው የደቡብ ክልል ፕሬዚዳንት አባተ ኪሾ በተጨማሪ አቶ ዘገየ አስፋው የሽግግር መንግስቱ ምክር ቤት አባልና የግብርና ሚኒስትር የነበሩ፣ አምባሳደር ታደለች ኃይለ ሚካኤል፣ ፕሮፌሰር ጥላሁን ተሾመ ከአዲስ አበባ ዩኒቨርሲቲ፣ ዶክተር ሙሉጌታ አረጋዊ ከአዲስ አበባ ዩኒቨርሲቲ፣ ፕሮፌሰር ካሳሁን ብርሃኑ ከአዲስ አበባ ዩኒቨርሲቲ፣ በአባይ ግድብ የምሁራን አማካሪዎች ውስጥ ተሳትፎ ያላቸው ፕሮፌሰር ያዕቆብ አርሳኖ፣ አምባሳደር መሐመድ ድሪር፣ ዶክተር አበራ ደሬሳ፣ ፕሮፌሰር መስፍን አርአያ፣ ዶክተር አብዲሳ ዘርአይ፣ ፕሮፌሰር ሀብታሙ ወንድሙና ዶክተር ሰሚር የሱፍ፣ ፕሮፌሰር ባየ ይማም፣ ፕሮፌሰር ጥላሁን ተሾመ ይገኙበታል። ወይዘሮ ዘነበወርቅ ታደሰ፣ የቀድሞ የመኢሶን ከፍተኛ አመራር የነበሩት አንዳርጋቸው አሰግድ ይገኙበታል። አቶ አባተ ኪሾ በህወሓት የበላይነት በሚተዳደረው ኢህአዴግ የደቡብ ክልል ፕሬዝዳንት በነበሩበት ወቅት ከጀርባቸው ሆነው ደቡብ ክልልን ሲመሩ የነበሩት የህወሓቱ የቀድሞ ስራ አስፈጻሚ ኮሚቴ አቶ ቢተው በላይ ጋር በሙስና ተጠርጥረው በቁጥጥር ስር ውለው ለዓመታት ታስረው መፈታታቸው ይታወሳል። ህገ መንግስቱ በሚረቀቅበት ወቅት ያለውን ቃለ ጉባኤ መመልከት በሚቻልበትና መንግስት ይፋ ማድረግ ከቻለ በጊዜ የተቀረጹት የቴሌቪዥን ፕሮግራሞችን ለህዝብ ይተላለፉ በነበረበት ወቅት በተለይም አቶ አባተ ኪሾና ሌሎችም የአማራን ህዝብ ነፍጠኛ በሚል ደጋግመው ሌላው ቀርቶ በህገ መንግስቱ አንዳንድ አንቀጾች እንዲሻሻሉ ከዚህ ዓለም በሞት የተለዩትና ህገ መንግስት ማርቀቅ ሂደት ውስጥ የግል ተሳታፊ የነበሩት ሻለቃ አድማሴና ወጣት ዳንኤል በላይነህ በተደጋጋሚ በአማራ ህዝብ ላይ ያነጣጠረው ጥላቻ የሚገልጹ አንቀጾች እንዲሻሻሉ፣ አንዳንድ ጥሩ የሆኑ የህገ መንግስቱ አንቀጾች ደግሞ በተለይም ደቡብን የተመለከቱ የተሻሉ አንቀጾች መኖራቸውን ሻለቃ አድማሴ በተናገሩበት ወቅት የደቡብን ጥሩነት የሚናገረው ነፍጠኛ አይደለም በሚል አቶ አባተ ኪሾ ከጉዳዩ ጋር የማይገናኝ ነገር ገዢዎቻቸውን ለማስደሰት በአማራ ህዝብ ላይ ያላቸውን ጥላቻ ሲገልጹ የነበረበትን ሂደት የሚያስታውሱ ወገኖች የአቶ አባተ ኪሾና ሌሎችም በዚህ ሂደት ውስጥ እንዲካተቱ መደረግ በህወሓት የበላይነት የተካሄደውና ኦነግ፣ ሻዕቢያና ህወሓት በጋራ ያረቀቁት የ1983 የሽግግር ሂደትን ዛሬ በተረኝነት ስሜት ጠቅላይ ሚኒስትር አብይ አህመድ የሚመሩት የኦሮሞ ብልጽግና ፓርቲ በአገራዊ ምክክር ስም ያንኑ ለመድገም የሚያደርገው እንቅስቃሴ አካል መሆኑን ዝርዝሩ ከወጣ በኋላ አንዳንዶች አስተያየት መስጠትም ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር በጎረቤት ሶማሌላንድ ውስጥ ወታደራዊ base ለመቆርቆር የሚያስችለው ጥረትን እያካሄደ መሆኑ ተገለጸ። ቱርክ ሰራዊቷን በሶማሌ እና በአካባቢው አጠንክራ እንደምታሰፍር ከውሳኔ ደረሰችም። በጎረቤት ሶማሌ ውስጥ ሰላምና መረጋጋት ማምጣት ተስኖት ጓዙን ጠቅልሎ የወጣው የአሜሪካ አስተዳደር ላለፉት 30 ዓመታትም ዓለም አቀፍ እውቅና ባላገኘችው በጎረቤት ሶማሌላንድ ውስጥ ወታደራዊ base ለማግኘት በምትኩም ለሶማሌላንድ ሉዓላዊ አገርነት እውቅና እንደሚሰጥ ዎል ስትሪት ጆርናል የሶማሌላንድ ባለስልጣናትን ጠቅሶ አስነብቧል። በቅርቡ ወደ አዲስ አበባ ጎራ ብለው የተመለሱት የሶማሌላንድ ፕሬዚዳንት ሙሴ አብዲ ለተመሳሳይ ጉብኝት ወደ ዋሽንግተን አሜሪካ እንደሚያቀኑ የተገለጸ ሲሆን፣ አሜሪካም በሶማሌላንድ በርበራ ወደብ ላይ ወታደራዊ base ለማግኘት ከሀርጌሳ በኩል ይሁንታ በማግኘቷ በአካባቢው ከፍተኛ ወታደራዊና ዲፕሎማሲያዊ እንቅስቃሴ ላይ በሆነችው በቻይና በኩል ስጋት መፍጠሩም አልቀረም። የሶማሌላንዱ የውጭ ጉዳይ ሚኒስትር ኢሳ ካይድ ከዎል ስትሪት ጆርናል ጋር ባደረጉት ቃለ ምልልስ የአሜሪካ አስተዳደር በበርበራ ወደብ ላይ እንቅስቃሴ ማድረጉ አካባቢውን መጠበቅን በተመለከተ የሶማሌላንድ ፕሬዚዳንት በደስታም ይቀበሉታል። ለዚህም ስምምነት የአሜሪካንን እንቅስቃሴ በአስቸኳይ እንሻለን ብለዋል። የሶማሊያው አልሸባብን መቋቋም ተስኖትም ጓዙን ጠቅልሎ የወጣው የአሜሪካ ጦር በሶማሊያም፣ በኢትዮጵያና በጎረቤት ሱዳን የሚታየውን የፖለቲካና ወታደራዊ ያለመረጋጋትን በቅርበት ለመቆጣጠር ይረዳው ዘንድ ዓለም አቀፍ እውቅና የተነፈገችው የቀድሞዋ የእንግሊዝ ቅኝ ግዛት የነበረችው ሶማሌላንድን እንደ መቆጣጠሪያ ማዕከል መጠቀም ከዋሽንግተን ባለስልጣናት በኩል ከፍተኛ ፍላጎት መኖሩን የሪፐብሊካኑ ፓርቲ የህዝብ እንደራሴና የውጭ ግንኙነት ኮሚቴ ከፍተኛ ባለስልጣን የሆኑት ሴናተር ጂም ሮሽ ለዎል ስትሪት ጆርናልም ተናግረዋል። ሶማሊያም እስካሁን ድረስ ለሶማሌላንድ እውቅና ያለመስጠቷም ይታወቃል። ይህ በዚህ እንዳለም በሶማሊያ መቃደሾ ውስጥ ወታደራዊ base ያላት ቱርክ በመቋደሾና በኤደን ባህረ ሰላጤ አካባቢ የምታደርገውን ወታደራዊ ጣልቃ ገብነትን የቱርክ ፓርላማ ሮብ ዕለትም ይሁንታ በመስጠት አጽድቆታል። እንደ ህዝብ እንደራሴዎቹ ውሳኔም የቱርክ ወታደሮች በሶማሊያ፣ በአረቢያ ባህርና በገልፍ ኤደን አካባቢ እስከ መጪው የፈረንጆቹ የካቲት ወይም February 10 2023 ድረስ የሚቆዩ ሲሆን፣ ይህ ከ2008 የአውሮፓ አቆጣጠር ጀምሮ የተጀመረው የቱርክ በቀጠና ወታደራዊ ኃይል ማስፈር እንቅስቃሴ ለ14ተኛ ጊዜ መታደሱን የቱርኩ የዜና አገልግሎት አናዶሉ ዘግቧል። እንደ አናዶሉ ዘገባ የገልፍ ኤደን በየመን እና በባብ ማንዴብ ሰርጥ አካባቢ የሚገኝ ሲሆን፣ በዓለማችን በነዳጅ ዘይት ማስተላለፊያነቱ አራተኛው ትልቁ ቁልፍ ቦታ እንደሆነና የአረቢያ ባህር እንደዚሁም የአፍሪካ ቀንዷ አገር ሶማሊያም በዚሁ ሰርጥ ትይዩ መሆናቸው ተመልክቷል። ቱርክም ኢትዮጵያና ሶማሊያን በወታደራዊ ኃይል ከሚደግፉት ጠንካራ የመካከለኛው ምስራቅ አገራት መካከል መሆኗ ይታወቃል።
የአፍሪካ ህብረት የመሪዎች ጉባኤን ለማካሄድ የጸጥታና ደህንነት ስራው በተሳካ ሁኔታ እየተካሄደ መሆኑን የጋራ ግብረ ኃይሉ ማምሻውን በሰጠው መግለጫ አስታወቀ። የአፍሪካ ህብረት 40ኛው የስራ አስፈጻሚ ምክር ቤት ጉባኤ ባለፉት 2 ቀናት ሲካሄድ የቆየ ሲሆን፣ 35ኛው የአፍሪካ ህብረት የመሪዎች ጉባኤም ቅዳሜና እሁድ የሚካሄድ ሲሆን፣ ይህንኑ ጉባኤ ለማካሄድ ያለው የጸጥታ ሁኔታ አስተማማኝ መሆኑን የጸጥታና የደህንነት የጋራ ግብረ ኃይል ገልጿል። መንግስት ጉባኤውን በሰላም ለማካሄድ ቀደም ብሎ ከመከላከያ ሰራዊት፣ የሪፐብሊካን ጥበቃ፣ የፌዴራል ፖሊስ፣ ብሔራዊ መረጃና ደህንነት አገልግሎት፣ የአዲስ አበባ ፖሊስና ኦሮሚያ ፖሊስን ያካተተ ብሔራዊ የጸጥታና የደህንነት የጋራ ግብረ ኃይል አቋቁሞ ወደ ስራ መግባቱን የግብረ ኃይሉ አስተባባሪ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ዛሬ ማምሻውን በሰጡት መግለጫ ጠቅሰዋል። እስካሁን ባለው ሂደት ጉባኤው በተቀመጠለት አቅጣጫ መሰረት ያለምንም እንከን በሰላም እየተካሄደ ነው ብለዋል። የህብረቱ 40ኛው የስራ አስፈጻሚ ምክር ቤት ጉባኤ በሰላም መጠናቀቁን ያስታወሱት የጋራ ግብረ ኃይሉ አስተባባሪ የተለያዩ የአፍሪካ ሀገራት መሪዎች በ35ኛ የመሪዎች ጉባኤ ላይ ለመሳተፍ በሰላም ወደ አዲስ አበባ እየገቡ መሆናቸውንም ጠቅሰዋል። ለጉባኤው ሰላማዊነት ከ40 ሺህ በላይ የጸጥታ አካላት በአዲስ አበባ መሰማራታቸውን ገልጸው የጋራ ግብረ ኃይሉ ከዚህ ቀደም በኢትዮጵያ አገልግሎት ላይ ያልዋሉ ቴክኖሎጂዎችን በመጠቀም ጉባኤው በሰላም እንዲካሄድ ቀን ከሌት እየሰራ ነው ሲሉ ገልጸዋል። የጋራ ግብረ ኃይሉ በቦሌ ዓለም አቀፍ አየር ማረፊያና በአፍሪካ ህብረት ቅጥር ግቢ ውስጥ ጊዜያዊ ቢሮ ከፍቶ የጸጥታና የደህንነት ስራዎችን እያከናወነ መሆኑን፣ መሪዎቹ ባረፉባቸውና በሚያርፉባቸው አካባቢዎች የተጠናከረ ጥበቃ እየተከናወነ መሆኑን ገልጾ ጉባኤው በሰላም እንዲጠናቀቅ የሚያስችሉ ሁሉም የጸጥታ ጉዳዮች በጋራ ግብረ ኃይሉ እቅድ መሰረት በጥሩ ሁኔታ እየተካሄዱ ነው ብለዋል። የአዲስ አበባ ከተማ ነዋሪዎች ከጸጥታ መዋቅሩ ጎን በመቆም ለጉባኤው ሰላማዊነት ከፍተኛ አስተዋጽኦ ማድረጋቸውን የጠቀሱት አስተባባሪው ነዋሪዎቹ ይህንኑ ተግባር አጠናክረው እንዲቀጥሉ ሲሉ ጥሪያቸውን አቅርበዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ የአፍሪካን የግብርና ልማት እቅድ አፈጻጸም ሪፖርት እንደሚያቀርቡ የተገለጸ ነው። በአፍሪካ እንደ አውሮፓውያኑ አቆጣጠር ከ2015 እስከ 2025 ድረስ በግብርና መስክ እመርታ ለማምጣት የሚያስችል ዓላማ ያለው የማላቡ ስምምነት በተግባር ላይ እንደሚገኝ ያስታወሱት መግለጫዎች ስምምነቱ ውጤታማ ለማድረግ የተዘጋጀ ሁሉን አቀፍ የአፍሪካ የግብርና እድገት መርሃ ግብር ተግባራዊ በመሆን ላይ በአፍሪካ ህብረት የመሪዎች ጉባኤ ላይ ኢትዮጵያ በሊቀመንበርነት የምትመራው የዚሁ የሁሉን አቀፍ የአፍሪካ የግብርና እድገት መርሃ ግብር አፈጻጸም ሪፖርትን ጠቅላይ ሚኒስትሩ እንደሚያቀርቡ ተገልጿል። ረሃብን ከአፍሪካ ለማጥፋት የተያዘው እቅድ አፈጻጸም በምን ደረጃ ላይ እንደሚገኝ እንዲሁም የድህነት ቅነሳ ተግባራት፣ የግብርና ምርት ንግድ ልውውጥ፣ የግብርና ዘርፍ ኢንቨስትመንት፣ ለሰው ሰራሽና ለተፈጥሮ አደጋ የማይበገር ጠንካራ የምግብ ስርዓት ግንባታ ላይ የተከናወኑ ተግባራት በተመለከተ የተሰሩ ስራዎችን በሪፖርቱ ይጠቅሳሉ ተብሎ እንደሚጠበቅ ታውቋል። ይህ በእንዲህ እንዳለ የአፍሪካ ህብረትን ስብሰባ ተከትሎ የከተማ ዋና ዋና መንገዶች በአፍሪካ ሀገራት ሰንደቅ ዓላማዎች፣ ስለ አፍሪካ አንድነትና ህብረቱ የሚያወሱ ምስሎችና ጽሁፎች በየጎዳና የተሰቀሉ ሲሆን በተለይም ከቦሌ እስከ መስቀል አደባባይ ባሉ ዋና ዋና መንገዶች ወደ አፍሪካ ህብረት አዳራሽ በቀጥታ የሚወስዱ መንገዶችና ዋና ዋና አደባባዮች ላይ ከሰንደቅ ዓላማው ከተለያዩ ጽሁፎችና የአፍሪካን አንድነት ከሚያጎሉ መፈክሮች በተጨማሪ በተለያዩ መብራቶችም ለማስጌጥ ተሞክሯል። በመስቀል አደባባይም ሰፋ ያለ ዝግጅት እየተካሄደ ይገኛል። ይህ በእንዲህ እንዳለ በአንድነት ፓርክ የሚገኘው ፏፏቴን በድምፃዊ ቴዲ አፍሮ፣ ሀጫሉ ሁንዴሳና ሌሎችም የተለያዩ ብሔር ብሔረሰቦች ባህላዊ ሙዚቃዎች አማካኝነት የፏፏቴ ትርኢቱ እየቀረበ ይገኛል። በቅርቡ የተጠናቀቀው በአዲስ አበባ ትልቁ የሚባለው የንግድ ባንክ ህንጻም ለከተማዋ ተጨማሪ ድምቀት ሰጥቶታል።
ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ?
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ በሚካሄደው ጦርነት ዙሪያ የአንዳንድ ምዕራባውያን አገራትና ሚዲያዎቻቸው ሐሰተኛ ትርክቶችና ወገንተኝነት ከፍተኛ ሚና እየተጫወተ እንደነበረም ተገለጸ። በእንግሊዝ ውስጥ የሚኖሩት በኢትዮጵያ ጉዳይ የተለያዩ ጽሁፎችንና አስተያየቶችን የሚያቀርቡት ግራሃም ፒብልስ ዛሬ ባቀረቡት ኢትዮጵያ ተኮር አስተያየታቸው ኢትዮጵያ ባለፈው አንድ ዓመትም በርካታ ውጣ ውረዶችን ተጋፍጣለች። አሁንም ቢሆን ከዚህ ችግር ለመውጣት ጊዜ ይፈጃል ያሉት ጸሐፊው ግራሃም አሁንም ቢሆን በኢትዮጵያ ውስጥም እያበበ የመጣው የታየው የብሔራዊ አንድነት ስሜትን በአግባቡ ከተጠቀሙበት ኢትዮጵያም ይህቺ ድንቅ የሆነች አገራቸውን ከመቼውም ጊዜ በተሻለ መልኩም ለማጠናከር ለማሳደግ ምቹ ጊዜው አሁን ብቻ ነው ብለዋል። ኢትዮጵያና ልጆቿም ባለፉት ጥቂት ዓመታት ውስጥ ከምዕራባውያን የተለያዩ ክህደት ገጥሟቸዋል ያሉት እንግሊዛዊው ጸሐፊ ግራሃም ፒብልስ የአሜሪካ አስተዳደርና በርካታ ዓለም አቀፍ ሚዲያዎች በኢትዮጵያ ላይ ያሳዩት አቋምና ያንጸባረቁት መንፈስ አፍቃሪ ህወሓት ሆነው መታየታቸው ኢትዮጵያን በአገር ውስጥም ሆነ በውጪ በአንድነት እንዲጸኑ አድርጓቸዋል ሲሉም ጸሐፊው ግርሃም አስተያየታቸውን ሰንዝረዋል። የኢትዮጵያ መልካም ገጽታ በማጉደፍ ረገድ በርካታ ሚዲያዎች አፍራሽ ሚና መጫወታቸውን የጠቀሱት ጸሐፊው ግርሃም በስም ከጠቀሷቸው ምዕራባውያን ሚዲያዎችና ጋዜጠኞች መካከል የእንግሊዙ የአፍሪካ ጉዳይ የቢቢሲ ዘጋቢ ማርቲን ፕላውት በኢትዮጵያ ላይ ያቀረባቸው የተለያዩ የተዛቡ ዘገባዎች በአንዳንድ ድርጅቶች ውስጥ እንደ እውነተኛና ትክክለኛ ግብአት ተደርገው መቆጠራቸው፣ ለትግራይ ክልል ገብተው ያልተመለሱት በርካታ የዓለም አቀፍ የእርዳታ ማጓጓዣ መኪናዎች የውሃ ሽታ ሆነው መቅረታቸው፣ አሸባሪው ህወሓት በማይካድራ የፈጸማቸው ግፍና በደሎች ጎልተው ያለመነገራቸው፣ አሸባሪው ህወሓት በጦርነት ላይ የበላይነት መቀዳጀቱን ገኖ መናገሩ አሳዛኝና አሳፋሪ የምዕራባውያን ሚዲያዎችና የአንዳንድ ምዕራባውያን አገራትም የተሳሳተም ጸረ ኢትዮጵያ አቋም ሆኖ ታይቷል ብለውታል።
በአነጋጋሪው ተጨማሪ በጀት ማግስት በአማራና አፋር ክልሎች የወደሙ የጤና ተቋማትን መልሶ ለመገንባት ከ36 ቢሊዮን ብር በላይ ወጪ እንደሚጠይቅ ተገለጸ። በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት በአማራና አፋር ክልሎች በአሸባሪ ህወሓት የወደሙ መሰረተ ልማቶችን ለማቋቋም ሰሞኑን ካጸደቀው 120 ቢሊዮን ብር ተጨማሪ በጀት ውስጥ 5 ቢሊዮን ብር ብቻ መመደቡ አነጋጋሪ በሆነበት በዚህ ወቅት በሁለቱ ክልሎች በአሸባሪ ህወሓት የወደሙ የጤና ተቋማትን መልሶ ለመገንባት ብቻ ከ36 ቢሊዮን ብር በላይ ወጪ የሚጠይቅ መሆኑን ጤና ሚኒስቴር ዛሬ አስታውቋል። የህዝብ ተወካዮች ምክር ቤት በአንደኛ የስራ ዘመን አራተኛ ልዩ ስብሰባ የጤና ሚኒስቴር ግማሽ ዓመት በጀት አፈጻጸምን ዛሬ በገመገመበት ወቅት የጤና ሚኒስቴር የ2014 በጀት ዓመት የመጀመሪያ 6 ወራት የእቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት በጤና ሚኒስትሯ ዶክተር ሊያ ታደሰ የቀረበ ሲሆን፣ የተቋሙን የ6 ወራት የስራ ክንውን ካቀረቡ በኋላ ከምክር ቤቱ አባላት ጥያቄ ተነስቶ በሰጡት ምላሽ 36 ቢሊዮን ብር በአማራና አፋር ክልሎች በአሸባሪ ህወሓት የወደሙ የጤና ተቋማትን መልሶ ለመገንባት ወጪ የሚጠይቅ መሆኑን ገልጸዋል። ጦርነቱ ከተካሄደባቸው አካባቢዎች ባሻገር በዙሪያ የነበሩ የጤና ተቋማት ሙሉ ትኩረታቸውን ከጦርነቱ ጋር በተያያዙ አገልግሎቶች ላይ ተጠምደው ስለነበር ተጨማሪ ድጋፍ ያስፈልጋቸዋል ያሉት ሚኒስትሯ፣ በአማራና አፋር ክልሎች 42 ሆስፒታሎች፣ 523 ጤና ጣቢያዎች፣ 2359 ጤና ኬላዎች በአሸባሪ ህወሓት ዘረፋና ውድመት እንደተፈጸመባቸው ገልጸዋል። በዚህ ምክንያት በአካባቢው ለማህበረሰብ ይሰጥ የነበረው የጤና አገልግሎት መስተጓጎሉን ገልጸው፣ የጤና ተቋማቱን ዳግም ስራ ለማስጀመር በተደረገው ርብርብ የጤና ሚኒስቴርና የተለያዩ ተቋማት ከ772 ሚሊዮን ብር በላይ ግምት ያላቸውን የመድኃኒት፣ የሕክምና መሳሪያዎችና የገንዘብ ድጋፍ ማድረጋቸውንም ጠቁመዋል። የደብረ ብርሃን ጠቅላላ ሆስፒታልና ሌሎችም የጤና ተቋማት ከጦርነቱ ጋር በተያያዘ በዜጎች ላይ የሚደርሱ ጉዳቶችን በማከም በጫና ላይ እንደነበሩ ገልጸው፣ የመድኃኒት፣ የሕክምና መሳሪያዎችና ሌሎች አስፈላጊ ግብዓቶችን በማሟላት በደብረ ብርሃን ሆስፒታል የወሊድ አገልግሎትን ጨምሮ ሌሎች መደበኛ አገልግሎቶች እንዲሰጡ መደረጉን በሪፖርታቸው ጠቅሰዋል። በምክር ቤቱ የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወርቀሰሙ ማሞ በአማራና በአፋር ክልሎች በጤና ተቋማት ላይ የደረሰውን ውድመት ተከትሎ ዳግም ስራ ለማስጀመር በልዩ ሁኔታ አቅዶ መንቀሳቀሱ ጤና ሚኒስቴርን የሚያስመሰግነው መሆኑን ገልጸው፣ የወደሙ የጤና ተቋማትን በመንግስት በጀት ብቻ መልሶ ማቋቋም የማይቻል በመሆኑ ሌሎች አማራጮችን በመጠቀም ገንዘብ ማሰባሰብ መጀመሩንም አድንቀዋል። ይሁን እንጂ በጦርነቱ ምክንያት ጾታዊ ጥቃት የደረሰባቸው በተለይም ሴቶችና ህጻናት ድጋፍ እንዲያገኙ በማድረግ በኩል ሚኒስቴሩ ሰፊ ክፍተት እንዳለበት፣ በቀጣይ ጾታዊ ጥቃት የደረሰባቸውን ወገኖች በእቅድ የተመራ ሁለንተናዊ ድጋፍና እገዛ እንዲያደርግላቸው አሳስበዋል። ወደ ሀገር ቤት የገቡ ኢትዮጵያና ትውልደ ኢትዮጵያን መድኃኒቶችና የሕክምና ግብዓቶችን እያሰባሰቡ በመደገፍ ገንቢ ሚና እየተጫወቱ እንደሆነም ሚኒስትሯ ገልጸዋል። ጠቅላይ ሚኒስትሩና አቶ ስብሃት ነጋን ሲፈቱ የቀረበባቸውን ወቀሳ ለማስተባበል በመከላከያ ሚኒስቴር ህንፃ ምርቃትና በሌሎችም ቦታዎች ላይ በሚያደርጓቸው ንግግሮችና የገናና የጥምቀት በዓልን አስታከው በሚሰጧቸው መግለጫዎች በጦርነት የወደሙ መሰረተ ልማቶችን ችግሩን በእርቅና በሰላም ፈቶ መልሰን እንገነባለን የሚል ተደጋጋሚ መግለጫ ሲሰጡ እንደነበር ይታወሳል። በጦርነቱ በሁለቱ ክልሎች ከጤና ተቋማት በተጨማሪ መንግስታዊና መንግስታዊ ያልሆኑ የግለሰብ ንብረቶች፣ የተለያዩ መሰረተ ልማት ተቋማት፣ ዩኒቨርሲቲዎችና የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች ከፍተኛ ውድመትና ዝርፊያ እንደደረሰባቸው፣ በዚህም የአማራ ክልል ብቻ 30 ዓመት ወደ ኋላ መሄዱና በአፋር ክልልም ከፍተኛ ጉዳት መድረሱ ተደጋግሞ መገለጹ አይዘነጋም።
የመፈንቅለ መንግስት ሙከራን ተከትሎ ፖለቲካዊ መሰነጣጠቅ ውስጥ የገባችው ጎረቤት ሱዳን ጉዳይን በአፍሪካ ህብረት የመሪዎች ስብሰባ ላይ እንደማያቀርብ የምስራቅ አፍሪካ የበይነ ልማት ኢጋድ አስታወቀ። የህብረቱ ዋና ጸሐፊ የሆኑት ዶክተር ወርቅነህ ገበየሁ ለመገናኛ ብዙሃናት በሰጡት አስተያየት የሱዳን ፖለቲካዊ መተራመስን በተመለከተም ሱዳን ከተዘፈቀችበት መሰነጣጠቅ እንድትወጣም ኢጋድ በ35ኛው የአፍሪካ ህብረት የመሪዎች ስብሰባ ላይ የቅስቀሳ ሀሳብ አያቀርብም፣ ምክንያቱም የኛ የኢጋድ የስልጣን ገደባችን ይህንን ማድረግም ስለማይፈቅድልን ነው ብለዋል። ሱዳን ለ3 ቀናት የጎበኙትም ዶክተር ወርቅነህ ገበየሁ ሱዳናውያን በአገራቸው የተደቀነውን ፖለቲካዊ መነቋቆርን በራሳቸው መንገድ የመፍታት አቅሙ እንዳላቸው እናውቃለን። ችግሩን ለመፍታት በሚደረገው የአፍሪካ ህብረትና የዓለም አቀፍ ተዋንያኖች ጎን በመቆም የበኩላችንን ጥረት እናደርጋለን። ይሁን እንጂ በካርቱም ከሚገኙ የዲፕሎማቲክ አባላት ጋር ባደረግናቸው ምክክሮች ለሱዳን ችግር የተለያዩ መፍትሄዎችን በአንዴ ማቅረቡ ችግሩን እንደማያስወግደው ከስምምነት ላይ ደርሰናል ሲሉ ዶክተር ወርቅነህ አጽንኦት ሰጥተዋል። ሱዳን የመፈንቅለ መንግስት ሰለባ ከሆነች ካለፈው የፈረንጆቹ ጥቅምት ወይም October 25 2021 ኤሮፓ አቆጣጠር ጀምሮ ለመጀመሪያ ጊዜ ወደ ካርቱም ያቀኑት የኢጋድ ከፍተኛ ባለስልጣን የሆኑት ዶክተር ወርቅነህ በካርቱም ቆይታቸው ከሱዳን የሉዓላዊ የሽግግር ምክር ቤት ኃላፊው ከጄኔራል አብዱል ፈታህ አልቡርሃን፣ ከምክትላቸው ከሌተና ጄኔራል መሐመድ ደጋሎ የውጭ ዲፕሎማቶችን፣ የፖለቲካ አመራሮችን በግንባር አነጋግረዋል። ስለ ሱዳንም ወቅታዊ ችግሮችና የመፍትሄ ሀሳቦችም ዙሪያ ውይይት ማድረጋቸውም ታውቋል። በጀኔራል አልቡርሃን ከስልጣን ተወግደው በቁም እስረኝነት እንዲቆዩ የተደረጉት የቀድሞው የሱዳን ጠቅላይ ሚኒስትርና የኢጋድ ሊቀመንበር አብደላ ሐምዱክም የሰሜን ኢትዮጵያ ጦርነትን ኢጋድ ለመፍታት ጥረት ያደርጋል ማለታቸውን ተከትሎ ከኢትዮጵያ ባለስልጣናት በኩል ቅሬታ ገጥሟቸው እንደነበረ ይታወሳል። የኢትዮጵያና የሱዳንን ችግር ለመቅረፍ አሜሪካ የሾመቻቸው የቀድሞው የአፍሪካ ቀንድ ልዩ ልዑክ የነበሩት አምባሳደር ጄፍሪ ፌልትማን አንዳችም መፍትሄ ሳያመጡም ስልጣናቸውን መልቀቃቸው፣ የተባበሩት መንግስታትም የሾማቸው ልዩ ልዑኩም አምባሳደር ቮልከር ፔርስንም ምክትል ሹሙ ጀነራል ደጋሎ እርሶ የመንገድ ጠራጊነት ሚና ሳይሆን በአገራችን ውስጥ ጉዳይ ጣልቃ እየገቡብን ነው በማለት መቃወማቸውን በቅርቡ መዘገባችን አይዘነጋም።
መንግስት ህዝብን ያላማከለ ድርድር ከአሸባሪ ህወሓት ጋር ማድረግ እንደማይጠቅመው ተገለጸ። ድርድሩ በይፋ እንዲገለጽም ጥሪ ቀርቧል። በመንግስትና በአሸባሪ ህወሓት መካከል በጎረቤት ሀገር ድርድር እየተካሄደ መሆኑ በተለያዩ ሚዲያዎች መገለጹን በመጥቀስ ድርድሩ ከጥርጣሬ ነጻ ለማድረግ ሊሟሉ ይገባቸዋል ያላቸውን ሀሳቦች በማንሳት ህዝብን ያላማከለ ድርድር ሀገርን እንደማይጠቅም ባልደራስ ለእውነተኛ ዲሞክራሲ ፓርቲ በመግለጫ ጥሪ አቀረበ። ድርድሩን ለህዝብ ግልጽ እንዲሆን ሂደቱንም ሊከታተል በሚችልበት አውድ እንዲደረግ፣ የአፋርና የአማራ ክልላዊ መስተዳደሮች በድርድሩ ጉልህ ሚና እንዲኖራቸው የሚያስችል አካሄድ እንዲኖር፣ በህጋዊ መንገድ የሚንቀሳቀሱ የፖለቲካ ድርጅቶች በፖለቲካ ድርጅቶች የጋራ መድረክ በኩል በቂ መረጃ የሚያገኙበት ሁኔታ እንዲመቻች፣ የሀገር ሽማግሌዎች ሂደቱን በታዛቢነት እንዲከታተሉ፣ የዲያስፖራ ኢትዮጵያን በማህበሮቻቸው በኩል ሂደቱን በታዛቢነት እንዲከታተሉ፣ ዓለም አቀፉ ማህበረሰብ ሂደቱን በታዛቢነት እንዲከታተል፣ ለመገናኛ ብዙሃን በቂ መረጃ የሚደርስበት ሁኔታ እንዲመቻች ሲል ባልደራስ ምክረ ሀሳብ ጥሪ አቅርበዋል። የሀገራችን ህልውና አደጋ ላይ ወድቆ በነበረበት ጊዜ መንግስት በተደጋጋሚ የድረሱልኝ ጥሪ አቅርቦ ህዝብ በነቂስ ወጥቶ ምላሽ እንደሰጠው የቅርብ ጊዜ ትዝታ መሆኑን ያስታወሰው ባልደራስ አደጋው በተወሰነ ደረጃ ከተቀለበሰ በኋላ መንግስት ህዝቡን ባገለለ መልኩ ለመጓዝ እየተደረገ ያለው እንቅስቃሴ መጨረሻው መንግስትንም ሆነ ሀገርን የሚጠቅም ባለመሆኑ አስቸኳይ እርምት እንዲደረግበት በጥብቅ እናሳስባለን ሲል ባልደራስ ጥሪ አቅርቧል። ይህ በእንዲህ እንዳለ ባልደራስ መንግስት በአሁኑ ወቅት ፋኖን ኢመደበኛ አደረጃጀት በሚል እየሄደበት ያለውን መንገድ ተቃውሞ ፋኖ ኢመደበኛ አደረጃጀት እንዳልሆነ ገልጿል። ፋኖ በጭንቅ ጊዜ ሀገርን ከወረራና ከብተና የሚታደግ፣ በሰላም ጊዜ በሙያ ዘርፉ ተሰማርቶ ሰላማዊ ኑሮን የሚኖር ኢትዮጵያዊ ነው። በዚህ መሰረት ፋኖ በጊዜያዊነት ተሰብስቦ በሀገር ላይ የተሰነዘረን ጥቃት ሙሉ በሙሉ እስኪወገድ በዱር በገደሉ እየተሰማራ አካባቢውና ሀገሩን ከጥቃት የሚከላከል ህዝባዊ ኃይል እንጂ ቋሚ የሆነ ኢመደበኛ አደረጃጀት አይደለም። ከቅርብ ጊዜ ታሪካችን ብንጠቅስ እንኳን ፋሺስት ጣሊያን ኢትዮጵያን ወሮ በነበረበት ጊዜ ይህ እውነታ በውል ታይቷል በማለት የመንግስትን በፋኖ ላይ የያዘውን የተሳሳተ አመለካከት ተቃውሟል። ሐቁ የሆነው እያለ ለሀገሩ ሉዓላዊነት የደም መስዋዕትነት ለመክፈል በከፍተኛ ወኔ ዝግጁ መሆኑን በተግባር ያስመሰከረውን የዘመናችንን ፋኖ ኢመደበኛ አደረጃጀት በሚል ፍረጃ ወከባና ትንኮሳ እየተፈጸመ ይገኛል ያለው ባልደራስ ይህ ድርጊት ባልተቋጨው ጦርነት በየምሽጉ በተጠንቀቅ የሚገኙትን ፋኖችን የሚነካ ብቻ ሳይሆን የመከላከያ፣ የልዩ ኃይልና የሚሊሻ አባላትን አንድነት፣ ሞራልና ቅስም የሚሰብር ነው ብለዋል። በሌላ በኩል ጫናውን፣ ትንኮሳውን ህወሓትን፣ ኦነግ ሸኔንና ሌሎች ጸረ ኢትዮጵያ የሆኑ ቡድኖችና ኃይሎች ታጣቂ ተጠቃሚና ደስተኛ እንዲሆኑ ሞራላቸውን የሚያነቃቃ መሆኑን የጠቀሰው ባልደራስ ከፌዴራል መንግስቱ የመከላከያ ኃይል ውጭ ያሉትን ታጣቂዎች ዕጣ ፈንታ በሚመለከት ከጦርነቱ በኋላ በአገር አቀፍ ደረጃ በሚቀረጽ ፖሊሲ መወሰን ይገባዋል። እስከዚያው ድረስ በፋኖ ላይ በተናጠል የሚፈጸሙ ትንኮሳዎች እንዲቆሙ በጥብቅ እንጠይቃለን ብለዋል። ብዙሃኑ የኢትዮጵያ ህዝብ መስዋዕትነት ከፍለው የሀገርን ህልውና ለማስጠበቅ በተጠንቀቅ የቆሙ ልጆቹን ማንም እንዲነካበት አይፈልግም በማለት ባልደራስ ፋኖን በተመለከተ አቋሙን ይፋ አድርጓል። በአገር ውስጥ የሚገኙ የተለያዩ ፖለቲከኞች ጭምር ድርድሩን በኬንያ መንግስት ከአሸባሪ ህወሓት ጋር እያደረገ መሆኑን ሰሞኑን በተለያዩ መንገዶች መግለጻቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በሰሜን ሸዋ በሞረትና ጅሩ አንድ ግለሰብ በተከራየችው ቤት ተቀብራ ከ3 ወር በኋላ ተገኘች። በሰሜን ሸዋ ዞን በሞረትና ጅሩ ወረዳ በጅሁር ንዑስ ወረዳ ለ3 ወራት ጠፍታ የነበረች መምህርት በተከራየችበት ግቢ ውስጥ ተቀብራ መገኘቷን የአካባቢው ፖሊስ አስታወቀ። ጅሁር ንዑስ ወረዳ ፖሊስ ጽሕፈት ቤት ዝናቧ ገብረ ጻዲቅ ጥቅምት 25 2014 ዓ.ም በግምት ከቀኑ 10 ሰዓት አካባቢ መጥፋቷ ለፖሊስ በደረሰው ጥቆማ መሰረት የጸጥታ መዋቅሩና የፍትህ አካላቱ ከጅሁር ከተማ ማህበረሰብና ቤተሰቦች ጭምር በጋራ በተደረገው ስራ በተከራየችበት ግቢ ጓሮ ውስጥ ተቀብራ መገኘቷን ይፋ አድርጓል። ዋና አዛዥ ኮማንደር ዘነበ ሰሙ ንጉስ እንደገለጹት በወረዳችን የዚህ አይነት አጸያፊ ተግባር መፈጸሙ እጅግ አሳዛኝ ነው ያሉ ሲሆን የመምህርት ዝናቧ አከራይ በግቢያቸው ወንጀሉ ተፈጽሞ በመገኘቱ ሙሉ ቤተሰቡን በመያዝ ምርመራ እየተጣራ መሆኑ ተገልጿል። ኮማንደር ዘነበ ድርጊቱ እጅግ የሚያሳዝንና የጅሩን ሕዝብ የማይወክል አረመኔያዊ ተግባር በመሆኑ መላ ሕዝባችን ሊያወግዘው ይገባል ሲሉ ጥሪ አቅርበዋል። ምርመራው አሁንም እየተጣራ መሆኑን የገለጹት ኮማንደሩ ትክክለኛ ውሳኔ እንዳረፈበት ለሕዝብ እንደሚገለጽ ገልጸዋል። የመምህርት ዝናቧ ገብረ ጻዲቅ ግድያን አስመልክቶ ሰላማዊ ሰልፍ የተካሄደ ሲሆን በጅሁር ሁለተኛ ደረጃ ትምህርት ቤት ውስጥ በመምህርነት ስታገለግል የነበረችው መምህርት ዝናቧ ገብረ ጻዲቅን ግድያ አስመልክቶ ዛሬ ሰላማዊ ሰልፍ በአካባቢው ተደርጓል። ነዋሪ ሁለተኛ ደረጃ ትምህርት ቤት መምህራን፣ ተማሪዎችና የከተማ ነዋሪዎች በአንድነት ሆነው ከጅሁር ከተማ ከመጡ ሰልፈኞች ጋር በጋራ የመምህርቷን አሰቃቂ ሞት በአደባባይ ያወገዙ ሲሆን፣ ሰልፈኞቹ በነዋሪ ከተማ አደባባይና በጅሩ ሁለገብ ስቴዲየም የተለያዩ መፈክሮችን ይዘው ድርጊቱን ኮንነዋል። ትክክለኛ ፍርድ ይፈረድ፣ መምህር መግደል ትውልድን መግደል ነው። እኛ መምህራን የህፃናት እናት እና አባት በመሆናችን በተከራየንበት ቤት በግፍ ተገድለን መገኘት የለብንም። እኛ መምህራን የትውልድ እናትና አባት እንጂ ሰይፍን የማስተናገድ አቅም የለንም። በግፍ ለተገደለችው እህታችን መምህርት ዝናባ ገብረ ጻዲቅ ህጋዊ ፍትህ ይሰጣት የሚሉና ተመሳሳይ ሀሳብ ያላቸውን መፈክሮችም በጽሁፍና በንግግር አሰምተዋል። ይህ በእንዲህ እንዳለ በአርባ ምንጭ የሁለተኛ ዓመት ተማሪ የነበረችው ጽጌረዳ ገብረ ማርያምን ጥር 23 2014 ዓ.ም የፍቅር ጥያቄን አልተቀበለችም በሚል ወግቶ የገደለው ተማሪ ማክሰኞ በአርባ ምንጭ ፍርድ ቤት ቀርቦ የ15 ቀናት ጊዜ ቀጠሮ እንደተሰጠበትና በማረሚያ ቤት እንዲቆይ መደረጉን የዩኒቨርሲቲው ኮሚኒኬሽን ጉዳዮች ዳይሬክተር በድሩ ሂሪጎ ገልጸዋል። የ20 ዓመቷ ወጣት ጽጌረዳ ግርማይ ስርዓተ ቀብር ጥር 26 2014 ዓ.ም በዳንሻ ከተማ በቅዱስ ሚካኤል ቤተ ክርስቲያን የተፈጸመ ሲሆን፣ በሌላ በኩል በበሻሌ ሁለተኛ ደረጃ ትምህርት ቤት አንዲት ተማሪ ከአራተኛ ፎቅ ላይ ራሷን መጣሏም ተሰምቷል። የተማሪዋ መውደቅ ተከትሎ በስፍራው የነበሩ ቁጥራቸው ከ100 በላይ የሚደርሱ የትምህርት ቤቱ ተማሪዎች በተለይም የልብ ድካምና ድንጋጤ የተሰማቸው ተማሪዎች አቅራቢያ ወደሚገኙ ሆስፒታሎች እየተወሰዱ መሆኑን ዛሬ ኢትዮ ኤፍኤም ዘገባ ከሀገር ቤት አስታውቋል። ይህ በእንዲህ እንዳለ የኢትዮጵያ የሕግ ባለሙያ ሴቶች ማህበር በሴቶች ላይ እየተፈጸመ ያለው አሰቃቂ የጥቃት በትር ዛሬም የነገ ተስፋዎቻችን እየነጠቀ ነው በማለት የተማሪ ጽጌረዳን ሞት አውግዞ ፍትህ እንደሚፈልግ ጥሪ አቅርበዋል። ሰሞኑን የህግ ባለሙያ ማህበሩ ወይዘሪት ሰብለ ንጉሴ በአዲስ አበባ ውስጥ አፈቀርኳት በሚል ግለሰብ የጭካኔ ተግባር ሳኒታይዘር በማርከፍከፍ አቃጥሏት ህይወቷ ካለፈ በኋላ የመታሰቢያ ስነ ስርዓት እንዳካሄደ ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ የሴቶች እግር ኳስ ቡድን ከሽንፈት መልስ አሸንፎ ለዓለም የእግር ኳስ ውድድር የሚያሳትፈውን ጉዞውን አጠናክሯል። ኮስታሪካ በምታስተናግደው የ2022 የዓለም የሴቶች እግር ኳስ ውድድር ላይ ለመሳተፍም እድሜያቸው ከ20 ዓመታት በታች የሆኑት የኢትዮጵያ ብሔራዊ ቡድንና የታንዛኒያ አቻው ወሳኝ የሆነ ፍልሚያ ማካሄድ ይጠበቅባቸው ነበረ። ከ2 ሳምንት በፊትም በታንዛኒያ በተካሄደው ግጥሚያ 1-0 የተሸነፈው የኢትዮጵያ ታዳጊ የእግር ኳስ ቡድን ዛሬ በአገሩ በኢትዮጵያ በተደረገው ግጥሚያ 2-0 በሆነ ውጤት በማሸነፍም ያለፈ ሽንፈቱን በማካካስ በአጠቃላይ 2-1 በሆነ ውጤትም የአሸናፊነትን ቦታ ለማግኘትና ወደ አምስተኛውና የመጨረሻው ዙር ማለፉን አረጋግጧል። የምስራቅ አፍሪካም የወቅቱ ሻምፒዮና የሆነው የኢትዮጵያም ታዳጊ የሴቶች ቡድን ከዚህ ደረጃም ሲደርስም ለመጀመሪያ ጊዜ ሲሆን፣ በቀጣይነትም በመጪው መጋቢት ወይም ማርች 2022 ኤሮፓ አቆጣጠር ኡጋንዳና ጋና በሚያደርጉትም ፍልሚያም ከሁለቱ አሸናፊዎች ከአንደኛው አሸናፊ ቡድን ጋር ይጋጠማል ተብሎ ይጠበቃል ሲል የአፍሪካ እግር ኳስ ድህረ ገጽ ካፍ አድናቆቱን አክሎ አስነብቧል። በተያያዘ እግር ኳስ ነክ ዜና በምዕራብ አፍሪካ ካሜሮን በመካሄድ ላይ በሚገኘው የአፍሪካ የእግር ኳስ ውድድር ለግማሽ ፍጻሜ የተጫወቱትም ካሜሮንና ግብጽ በፍጹም ቅጣት ምትም ግብጽ 3-1 በሆነ በአጠቃላይ ውጤት በማሸነፍ ከሴኔጋል ጋር ለዋንጫም ለመጋጠም እድሉን አግኝታለች። አስተናጋጇም ካሜሮን ከወቅቱ የዋንጫው ባለቤት ከሆነው ከቡርኪና ፋሶ ጋር ለደረጃም ይጫወታሉ ተብሏል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በድጋሚ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በመስቀል አደባባይና ተያያዥ ጉዳዮች ላይ ለውይይት ጥሪ ያቀረበላቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ቅዱስ ሲኖዶስ በዛሬው ዕለት ባካሄደው መደበኛ ሳምንታዊ ስብሰባ የአዲስ አበባ ከንቲባ አዳነች አቤቤ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ እንዲተላለፍላቸው ውሳኔ አሳልፏል። ከመስቀል አደባባይና ሌሎች ተያያዥ ጉዳዮች ጋር ከንቲባ አዳነች አቤቤ ጋር ለቋሚ ሲኖዶሱ ማብራሪያ እንዲሰጡና በጉዳዩ ላይ ቤተክርስቲያኒቱን አቋም ለማሳወቅ እንዲሁም ቀጣይ ጉዳዮች ላይ ለቅዱስ ሲኖዶሱ ምልዓተ ጉባኤ የውሳኔ ሀሳብ ለማቅረብ ይረዳ ዘንድ ከንቲባዋ ጥሪ ተላልፎላቸው የነበረ ሲሆን፣ ጥሪውን ባለመቀበል በሼራተን አዲስ የራሳቸውን ስብሰባ በመጥራት ቅዱስ ሲኖዶሱ በስፍራው እንዲገኝ ያቀረቡትን ጥሪ ሲኖዶሱ ባለመቀበል ሳይሳካ መቅረቱ ይታወሳል። ባለፈው ረቡዕ ከንቲባዋ ቋሚ ሲኖዶሱ ስብሰባ ላይ ተገኝተው ተገቢውን ውይይት እንዲያደርጉ የተያዘው ቀጠሮ አለመሳካቱን ተከትሎ የአዲስ አበባ አስተዳደር ብልጽግና ፓርቲ በማህበራዊ ገጹ የከተማዋ ከንቲባ በስብሰባው ላይ ተገኝተው የቤተ ክርስቲያኒቱ ተወካዮች አልተገኙም በሚል ራሱን ለመከላከል መሞከሩን መጠቀሱ ይታወሳል። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በቤተ ክህነት ፓትርያርኩ ጽሕፈት ቤት ባለው የቅዱስ ሲኖዶስ መሰብሰቢያ አዳራሽ ተገኝተው ማብራሪያ እንዲሰጡ የቀረበላቸውን ጥያቄ ደህንነቴ እሰጋለሁ በሚል ስብሰባው በሸራተን አዲስ እንዲደረግ የቦታ ለውጡን ተከትሎ ቋሚ ሲኖዶሱ ከመከረ በኋላ ውይይቱ በቦታ ለውጡ ላይ በተደረገ ውይይት ሂደቱ ከቀኖና ቤተክርስቲያን ውጭ ስለሚሆን ቋሚ ሲኖዶሱ በመደበኛ የመሰብሰቢያ ቦታው እንዲከናወን ውሳኔ በማሳለፉ ውይይቱ ሳይካሄድ መቅረቱ ይታወሳል። በዛሬው የቅዱስ ሲኖዶስ መደበኛ ስብሰባ ከንቲባ የካቲት 4 2014 ዓ.ም በመንበረ ፓትርያርክ ተገኝተው ማብራሪያ እንዲሰጡ ጥሪ እንዲደረግላቸው ውሳኔ መተላለፉ ታውቋል። ይህ በእንዲህ እንዳለ በቅርቡ የሲቪል ሰርቪስ ኮሚሽን ጥር 19 2014 ዓ.ም ለሁሉም የፌዴራል መንግስት መስሪያ ቤቶች በላከው ደብዳቤ በአስቸኳይ ጊዜ አዋጅ መነሻ ታስረው የነበሩ የፌዴራል መንግስት ሰራተኞች ከእስር እንደተፈቱ ያለምንም ቅድመ ሁኔታ ተይዞ የነበረው ውዝፍ ደሞዛቸው ተከፍሏቸው ወደ መደበኛ ስራቸው እንዲመለሱ መመሪያ ያወጣ ሲሆን ይኸው መመሪያ በአዲስ አበባ ሀገረ ስብከት ከወቅታዊ ጉዳይ ጋር ተያይዞ በሕግ ጥላ ስር እያሉ በስራ ገበታቸው ላይ ሌሎች ሰዎች የተመደቡባቸው ግለሰቦች በመመሪያው መሰረት ወደ ስራ ገበታቸው እንዲመለሱና በሕግ ጥላ ስር በቆዩባቸው ጊዜያት ሁሉ ወርሃዊ ደሞዛቸው ተሰልቶ እንዲከፈላቸው ቋሚ ሲኖዶሱ በበኩሉ ውሳኔ አሳልፏል። መንግስት በአዲስ አበባ በወይበላ ማርያም ቤተክርስቲያን ታቦት ለማስገባት በወጡ ምዕመናን ላይ ኦሮሚያ ልዩ ኃይል ፖሊስ በተኮሰው ጥይት 3 ንጹሐን ወጣቶች ከተገደሉ በኋላ ከኦሮሚያ ፖሊስ፣ ከአዲስ አበባ ፖሊስና ከፌዴራል ፖሊስ የተውጣጣ ግብረ ኃይል ጉዳዩን መርምሮ ጥፋተኞችን ለፍርድ ያቀርባል የሚል መግለጫ ቢሰጥም ዛሬም ድረስ ገዳዮች ለፍርድ አልቀረቡም። የወጣቶቹ ግድያ መነሻ አረንጓዴ፣ ቢጫ፣ ቀይ ባንዲራ ታቦቱም የሚያስገቡ ምዕመናን ተይዟል የሚልና የባንዲራ ቀለም ያለበት አልባሳትን አናሳልፍም በማለት የፈጠሩትን ችግር መሰረት አድርጎ እንደሆነ በጊዜው መዘገባችን አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በሳውዲ የሚገኙ ከ100,000 በላይ ኢትዮጵያውያን እስረኞች እጣ የተመለከተ ዛሬም ግልጽ መረጃ የለም። የኢትዮጵያ ልዑካን ቡድን አባላት ወደ ሀገር ቤት ተመልሰዋል። በሳውዲ አረቢያ በተለያዩ እስር ቤቶች የሚገኙና በሀገሪቱ በህጋዊነት የሚኖሩ ኢትዮጵያውያን ጭምር በአስከፊ ሁኔታ በተለያዩ እስር ቤቶች ከ100,000 በላይ የሚገኙ ሲሆን በቅርቡ በገንዘብ ሚኒስትር አቶ አህመድ ሺዴ የተመራው የኢትዮጵያ ልዑካን ቡድን በሳውዲ ያደረገውን ቆይታ አጠናቆ ወደ ሀገር ቤት ቢመለስም ኢትዮጵያኑን የተመለከተ ግልጽ መረጃ ዛሬም ድረስ አልወጣም። በሚኒስትሩ የሚመራው የልዑካን ቡድን ኢትዮጵያን በእስር ቤት የሚገኙበትን ሁኔታ አያያዝ ስለሚሻሻልባቸው፣ የመኖሪያ ፈቃዳቸው ያቃጠሉና የተለያዩ ቅጣቶች የሚጠብቋቸው ነገር ግን በራሳቸው ገንዘብ ተሳፍረው ሀገራቸው መግባት የሚፈልጉ ኢትዮጵያን ቅጣት ተነስቶላቸው ምህረት ተደርጎላቸው ወደ ሀገራቸው መመለስ በሚችሉባቸው አግባቦች ፈቃድ እያላቸው የተለያዩ ወከባ ይደርስብናል የሚል ስጋት ያላቸው በርካታ ኢትዮጵያውያን መኖራቸውን በማንሳት ሁኔታው እንዲሻሻል የልዑካን ቡድኑ ከኢትዮጵያ ኮሚኒቲ አባላትና ከተለያዩ ወገኖች ጋር ባደረገው ውይይት ጥያቄ የተነሳለት ሲሆን ይህንኑ መሰረት በማድረግ ከሳውዲ መንግስት ባለስልጣናት ጋር ተነጋግረን መፍትሄ ይመጣል ቢባልም ዛሬም ድረስ ልዑካን ቡድኑ ወደ ሀገር ቤት ከተመለሰ በኋላ በሀገሪቱ የኢትዮጵያ አምባሳደር በሆኑት ሌንጮ ባቲ አማካኝነት ኤምባሲው ዛሬ ድረስ ምንም አይነት መረጃ ያላወጣ ሲሆን በሀገር ቤት የውጭ ጉዳይ ሚኒስቴርም የገለጸው ነገር የለም። የኢትዮጵያ ልዑካን ቡድን በመወከል ከገንዘብ ሚኒስትሩ አህመድ ሺዴ በተጨማሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን፣ በሳውዲ አረቢያ የኢፌዴሪ ባለሙሉ ስልጣን አምባሳደር ሌንጮ ባቲ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ፣ ምክትል ፕሬዝዳንቱ ዶክተር ጀይላን ከድር፣ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለና ከስደተኞችና ስደት ተመላሾች አገልግሎት እንዲሁም ከኢሚግሬሽንና ዜግነት አገልግሎት የተውጣጡ የመንግስት ከፍተኛ አመራሮችን ያካተተ እንደነበር ይታወሳል። በሳውዲ አረቢያ በተለያዩ እስር ቤቶች የሚገኙ ኢትዮጵያውያን በቂ ምግብና ሕክምና ካለማግኘት በተጨማሪ በተፋፈገ ሁኔታ ታስረው አንዳንዶችም ከነ ልጆቻቸው የታሰሩና እዛ ውስጥ የወለዱ ሴቶች ጭምር በአስቸጋሪ ሁኔታ ላይ ሲኖሩ ከእስረኞች መካከል ህጋዊ መኖሪያ ፈቃድ ያላቸውም ጭምር ቤታቸው እየተሰበረ በአሰሳና በአፈሳ በተለያዩ እስር ቤቶች መታጎራቸው ባለፉት 7 ወራት ይሄ ነው የሚባል መፍትሄ ያለማግኘታቸውን በተደጋጋሚ ድረሱልን እያሉ በሚያቀርቡት ጥሪ መማጸናቸውን ስንዘግብ መቆየታችን ይታወሳል። አስቀድሞ በሚወጣ መረጃ እስረኞችን በተመለከተ የኢትዮጵያ መንግስት እንዲያስወጣ የሳውዲ መንግስት ፈቃድ ሰጥቷል የሚሉ መረጃዎች ቢኖሩም የልዑካን ቡድኑ ስለዚህ ጉዳይ በይፋ እስካሁን መግለጫ አልሰጡም። በሳውዲ ሪያድ የሚገኘው የኢትዮጵያ ኤምባሲ ከ3 ቀን በፊት በማህበራዊ ገጹ ይፋ እንዳደረገው በገንዘብ ሚኒስትሩ አህመድ ሽዴ የተመራው ልዑካን ቡድን የጉዞ ዋና ዓላማ የሁለቱ ሀገራት ግንኙነት የበለጠ ስለሚጠናከርበት እንዲሁም በሳውዲ አረቢያ ዜጎችን የአጭር ጊዜና ዘላቂ መፍትሄዎች ስለሚያገኙበት ሁኔታ ከሀገሪቱ ከፍተኛ ባለስልጣናት ጋር ለመምከር መሆኑን ገልጾ፣ እስር ቤት የሚገኙ ኢትዮጵያውያን በተቻለ ፍጥነት ዝግጅት ተደርጎ ወደ ሀገራቸው በሚመለሱበትና ይህንን ችግር በመፍታት የሁለቱን ሀገሮች ስትራቴጂያዊ ትብብርና ግንኙነት ወደ ላቀ አጋርነት ማሸጋገር በሚቻልባቸው አግባቦች ዙሪያ ጠቃሚ እንዲሁም ለቀጣይ መተማመንና ትብብር አዲስ ምዕራፍ ለመክፈት ተስፋ ሰጪ ውጤቶች ከባለስልጣናቱ ጋር በተደረገ ውይይት መገኘቱን ጠቅሶ ነበር። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።